ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 15 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የብልጽግናው ኃይል በአዲስ አበባ ዙሪያ ባሉ ከተሞች በኮሪደር ልማት ሰበብ ነዋሪዎችን እያፈናቀለ ነው። ነዋሪዎች ቤታችን ፈርሶ መውደቂያ አጥተናል ሲሉም እየገለጹ ነው። በጎጃም የተለያዩ ቀጠናዎች እየተካሄዱ ያሉ ተጋድሎች በፋኖ ድል ታጅበው እንደቀጠሉ ነው። የእነአረጋ ከበደ ኃይል ባህር ዳርን ጨምሮ የአማራ ክልል ከተሞችን ለቆ እንዲወጣ እየተደረገ ነው። በስፋት ዳሰነዋል። ህወሓት የትግራይ የጸጥታ ኃይሎች በፌዴራል መንግስት እንዲታዘዙ የሚያደርግ አደገኛ አደረጃጀት አለ ሲል ገልጿል። በሁለት ዙር ከፍተኛ የጦር መሳሪያ ድጋፍ ከግብጽ ያገኘችው ሶማሊያ ተጨማሪ ድጋፍ እንደምትጠብቅ አሳወቀች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው ኃይል በአዲስ አበባ ዙሪያ ባሉ ከተሞች በኮሪደር ልማት ሰበብ ነዋሪዎችን እያፈናቀለ ነው። ሸገር ከተማ አስተዳደር በሚል በአዲስ አበባ ዙሪያ በተዋቀረው ከተማ በርካታ የመኖሪያና የንግድ ቤቶች እየፈረሱ መሆኑን ቤታቸው የፈረሰባቸው ነዋሪዎች አመልክተዋል። ነዋሪዎቹ እንደሚሉት ለኮሪደር ልማት በሚል በሚፈርስባቸው ቤቶች ምትክ የሚከፈላቸው ካሳና ምትክ ቦታ ስለመኖር አለመኖሩ በውል የሚታወቅ ነገር የለም። በሰበታ ከተማ ነዋሪ የሆኑት የ70 ዓመት አዛውንት ጎጀብ ሆቴል ተብሎ በሚጠራው አካባቢ ላለፉት 42 ዓመታት ኖረዋል። ከሰሞኑ ግን የከተማ አስተዳደሩ ለመንገድ ዳር ልማት ላለው ፕሮጀክት በርካታ ቤቶችን እያፈረሰ በመሆኑ የእሳቸውን ቤት ከነዚህ ከሚፈርሱ ቤቶች መካከል መሆኑ ሲነገራቸው በቀጣይ ማረፊያ መውደቂያቸው ምን ሊሆን እንደሚችል አእምሮን የሚያሳርፍ በቂ ማብራሪያ ሳይሰጣቸው መሆኑን ያስረዳሉ። ዝም ብለው ነው ለክተው የሄዱት፣ እንዲፈርስ ግን ምልክት አኑረዋል። ከጎኑ ያለውም እየፈረሰ ነው ያሉት አዛውንቷ በከፊል እየኖሩበት እያከራዩ መተዳደሪያቸው ያደረጉት ቤቱ መጦሪያቸውም ጭምር መሆኑን አስረድተዋል። አሁን ላይ በዚህ መኖሪያ ቤታቸው ላይ የመፍረስ ምልክት ተደርጎ እንደሚፈርስ ማረጋገጫ ሲሰጣቸው ከአጠገባቸውም ያሉ በርካታ ቤቶች እየፈረሱ መሆኑን በመግለጽም ለ42 ዓመታት የኖሩበት መኖሪያቸውና ቀያቸውን ጥሎ መውጣት ኑሯቸውን እንደማናጋት መሆኑንም አስረድተዋል። ከቤቶቹ መፍረስ በኋላም መዳረሻቸውን እንደማያውቁ የሚገልጹት ነዋሪዋ ለልማት ይፈርሳል በተባሉት መኖሪያቸውና መተዳደሪያቸው ምትክ ሌላ መኖሪያ ስለመመቻቸቱ አሊያም ስለ ካሳ መክፈል አለመክፈል እርግጠኛ አይደሉም። ሌላው ተነስቶ እየሄደ ነው፣ ወዴት እንደሚሄድ አላውቅም፣ መጦሪያም ይህ ቤት ነበር ያሉት ነዋሪዋ ከአጠገባቸው ቤታቸውን ያፈረሱ ነዋሪዎች ተነስተው ሌላ ቦታ ቤት እየተከራዩ ከመኖር ውጪ የተሰጣቸውን አማራጭ አለመመልከታቸውን በስጋት አንስተዋል። ከጥንትም በይዞታ ማረጋገጫ ለ70 ዓመታት ግድም እናታቸው በሰሩት መኖሪያ ላይ ከእናታቸው ጋር በጥገኝነት እየኖሩ እንደሚገኙ አስረድተው አስተያየታቸውን የሰጡት ሌላኛዋ የዚያ የሰበታ ክፍለ ከተማ ነዋሪ ከ70 ዓመት በላይ የአቅመ ደካማ እናታቸው ንብረት የነበረው ይዞታ ካርታና ማረጋገጫ ባለመብት የሆንበት ነው ይላሉ። እስከ መስከረም 17 2017 ዓ.ም ቤቱ እንዲፈርስ መጠየቃቸውንም ገልጸው ከዚያ ግን የተዘጋጀላቸው ምንም አይነት አማራጭ አለመኖሩን አስረድተዋል። ከዚያው ከሰበታ አስተያየታቸውን የሰጡ ሌላው በንግድ ስራ ላይ የተሰማሩ አስተያየት ሰጪ እየፈረሱ ባሉት የንግድና መኖሪያ ቤቶች የበርካታ ሰዎች የኑሮ መሰረት ተንዷል ብለዋል። የቤቶች ፈረሳው በሰበታ፣ በጎጀብ፣ ዲማ፣ ፉሪ፣ ወለቴና ኬንቴሪ በሚባሉ አካባቢዎች ከጥቃቅን ሱቆች እስከ ትላልቅ ህንፃዎች መፍረሳቸውን አስረድተዋል። በጎጃም የተለያዩ ቀጠናዎች እየተካሄዱ ያሉ ተጋድሎች በፋኖ ድል ታጅበው እንደቀጠሉ ነው። በባህር ዳር አፍንጫ ስር በምትገኘው የአዴት ከተማና በቀሪ የጎጃም አካባቢዎች የደፈጣ ጥቃትና የፊት ለፊት ውጊያ እየተካሄዱ መሆናቸውን የአማራ ፋኖ በጎጃም የህዝብ ግንኙነት ምክትል ኃላፊ ፋኖ ዮሐንስ አለማየሁ ለሮሃ ተናግሯል። በአዴት ከተማ ፋኖን እንዴት እናጠፋለን በሚል በአገዛዙ ጦር አባላት ስብሰባ እየተካሄደ በነበረበት ወቅት የአንደኛ ክፍለ ጦር ፋኖ በቦምብ ጥቃት ድባቅ መቷቸዋል ብሏል። ፋኖ ዮሐንስ የግንባር ውሎን በሚመለከት ለሮሃ በሰጠው ማብራሪያ እንዲሁም የበላይ ዘለቀ ክፍለ ጦር ሶማ ብርጌድ በፈለገ ብርሃን ከተማ የአገዛዙን ጦር ገጥሞ ከባድ ምት እንዳሳረፈበት ገልጿል። የሪፐብሊካን ጋርድን አካቶ ከቢቸና ወደ ሞጣ እየመጣ የነበረን 30 መኪና የብልጽግና ጦር በሶማ ብርጌድ ክፉኛ መመታቱን የህዝብ ግንኙነት ገልጿል። በዚህም ከ96 በላይ የአገዛዙ ጦር ተገድሏል።
አንደኛው የአንደኛ ክፍለ ጦር የሻለቃ ንጉሥ ያዛቸው ብርጌድ ወይም ደግሞ የአዴትና አካባቢዋ ፋኖ ማለት ነው። መስከረም 13 ቀን አዴት ከተማና ዴንሳ ባሳ የምትባል ቀበሌ ላይ ወይ ደግሞ ከተማ ላይ ውጊያ አድርጓል። አዴት ከተማ ላይ የነበረው አውደ ውጊያ የጠላት ኃይል ዋና ግብር አስፈጻሚ ሆነው እያገለገሉ የነበሩና ያሉ ሚሊሻና አድማ ብተና እንዲሁም ፖሊስ በጋራ ሆነው ይህን ህዝብ እንዴት ማስጨፍጨፍና መጨፍጨፍ እንዳለባቸው፣ እንዴት ፋኖን ማጥቃት እንደሚቻልባቸው ስልቶችን መሰረት ተደርጎ የተደረገ ስብሰባ ነበረ። እዚህ ስብሰባ ላይ ያሉበት ሰዓት ነው እንግዲህ ሁለት ቦምብ በመጣል ጀግኖቹ የሻለቃ ነው ያዛቸው ልጆች ጠላትን ዶግ አመድ አድርገውታል። ሌላኛው ዴንሳ ማታ አካባቢ ላሰሳ ወጥቶ የነበረ የጠላት ኃይል ነው ጥቃት የፈጸሙት። በዚህ አውደ ውጊያም በርካታ የጠላት ኃይል ሙትና ቁስለኛ መሆን ችሏል። በሌላ በኩል መስከረም 14 ቀን የበላይ ዘለቀ ወይም ደግሞ የስምንተኛ ክፍለ ጦር ሶማ ብርጌድ የአብይን ዘራፊ ቡድን ሲቀጠቅጠው ውሏል። ይህ ብርጌድ በነገራችን ላይ ብዙ ጊዜ ውጊያ እያደረገ ያለ በተለይ ደብረ ወርቅ ላይ ጠላትን በተደጋጋሚ እየጨፈጨፈ ያለ ብርጌድ ነው። በቅርቡ ፈለገ ብርሃን ላይ ውጊያ አድርጎ ነበር። ዛሬም ፈለገ ብርሃን ከተማ ላይ ነው ጫፍ መግቢያው አካባቢ ጠላትን ለመያዝ ሲቀጠቅጠው የዋለ። ምንድነው ብልጽግና ስርዓት ከሰሞኑ አዲስ ኦፕሬሽን ብሎ ባቀደው ሂደቱ Republican Guards የሚባሉትን ወይም ደግሞ አለኝ የለኝ የሚለውን ኃይል አምጥቶ አማራን አስጨፈጭፋለሁ፣ ፋኖን እደመስሳለሁ ብሎ አስቦ በእነሱ ሂሳብ የከስትራሽ በተሰራ በወኔት መሰል ነገር ጭነው ስለመጡ የእኛ ስነ ልቦና የሚጎዳ እኛ የምንፈራቸው መስሏቸው ነበር ሲመጡት። የአማራ ሕዝብ ፋኖ ጠላት ያለውን አካል ምንም ይዞ ይምጣ ምንም ሆኖ ይምጣ አይፈራም። ይሄ ለዘመናት የኖረበት ባህሉ፣ ወጉ፣ ልማዱ፣ እሴቱ ነው። ኢትዮጵያ ላይ በተደረጉ በርካታ አውደ ውጊያዎች፣ ኢትዮጵያ ላይ በተደረጉ በርካታ ወረራዎች ይሄ ዓለም ያወቀው የሞቀው ሀቅ ሆኖ ሌላው ዓለምም በግልጽ አደባባይ የሚመሰክረው እውነት ነው። እናም በእነሱ ሂሳብ ቀይ ቦኔት ለባሽ መጣ፣ ኮማንዶ መጣ፣ Republican Guard ጠባቂዎች መጡ ሲባል የምንፈራ አይነት መስሏቸው ነበረ። በእኛ በኩል ግን እነዚህ የሚባሉት አካላት ከማንም ያልተሻሉ ምንም እንደሆኑ እናውቅ ነበር። ዛሬም ከቢቸና ወደ ሞጣ እየመጣ ባለ ሰዓት ነው እንግዲህ ውጊያው የነበረው። 30 መኪና የጠላት ኃይልና 23 በርከት ያሉ ዲሽቃዎችና ሌሎች መሳሪያዎች ጭኖ ነበር እየመጣ የነበረው። ጀግኖቹ የሶማ ብርጌድ አባላት ሁለት ካሶን ላይ ሙሉ በሙሉ ቦምብ በመጣል ሙሉ ሲጋይ ከመኪና ከ30 መኪናው ከነበረው እየፈረጠጠ እየሮጠ ባለበት ሰዓት ለቀማ አድርገው በርካታ የጠላት ኃይል ተመቷል። በተለይ ለእኔ ይህ መረጃ እስከደረሰ ሰዓት ባለው ጊዜ 96 የጠላት ኃይል ሙት ማድረስ ተችሏል። ይዞት የነበረውን የጥይት ፍሬ ሲፈራ አልችል ሲሉ አስፋልት ላይ እየበተኑ ነበር ሲሮጡ የነበሩት። ምክንያቱም አለቃው ለምንድን ነው ሲለው ጥይት ጨርሻለሁ የሚል ሰበብ ለመፍጠር ማለት ነው። በዚህም በርከት ያለ የጥይት ፍሬ ተገኝቷል።
በተመሳሳይ በደጋ ዳሞት ብርጌድም እንዲሁ በትናንትናው ዕለት በተለያዩ አቅጣጫዎች ውጊያዎች ተካሂደው ቀላል ቁጥር የሌለው የብልጽግና ጦር ሙትና ቁስለኛ መሆኑን ፋኖ ዮሐንስ ተናግሯል። በደጋ ጽዮን፣ በማማይ ወንዝና በአወርድ ከባድ መዓት የወረደበት የብርሃኑ ጁላ ጦር ትጥቁን ጭምር አውርዶ ሲሸሽ ውሏል ብሏል። የፋኖን ክንድ መቋቋም ያቃተው ይህ ኃይል ንጹሐንን ጨምሮ እንስሳትን እየጨፈጨፈ ውሏል ሲልም ገልጿል።
የሁለተኛው ወይም ደግሞ የተፈራ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላትን ዛሬ ሲቀጠቅጠው ውሏል። ደጋዳሞት ብርጌድ እናውቃለን። ከጠላት እንቅስቃሴ ካደረገበት ጊዜ ጀምሮ፣ ትግሉ ከፈነዳበት ጊዜ ጀምሮ ይታወቃል። በርካታ የጠላት ኃይል ያለቀበት፣ በርካታ የጠላት ኃይል ግብዓተ መሬቱ የተፈጸመበት ቦታ ነው። ዛሬም ጠላት ወደ ደጋጽዮን አካባቢ እንቅስቃሴ አድርጎ ነበር። በተለይ ከጃራ እስከ ደጋጽዮን ያለውን አካባቢ ሽፋን አድርጎ ለመንቀሳቀስ ሞክሮ ነበር። ነገር ግን ማማይ ወንዝ፣ አውርድ፣ ሐሙስ ገበያና ደጋጽዮን የሚባል ቦታ ላይ ጠላት ሲቀጠቀጥ ውሏል። በዚያ አውደ ውጊያ እስካሁን ባለ ተጨባጭ መረጃ 46 የጠላት ኃይል ሙት ሲደረግ 38 የጠላት ኃይል ቁስለኛ ሆኗል። ጠላት ዙ 23 በርካታ ሞርተሮች ይዞ ነበር ወደ ቦታ ያቀናው። በፍርሃት በድንባሬ ከ15 በላይ የሞተር ቅንቡላ ሲወረውር ውሏል። አንዱም target ኡን ያልመታ፣ አንዱም ምንም ያላደረሰ ሆኖ ተገኝቷል። በዚህ የተበሳጨው የጠላት ኃይል ግን ሁሌም እንደሚያደርገው ግብሩ፣ ዓላማው እና መዳረሻ አድርጎት የመጣውን ንጹሐን መጨፍጨፍ ሁሌም ስራው ሆኖ ቀጥሏል።
በዚህም ዛሬ ደጋዳሞት ላይ 3 ካህናትን በጥይት ገድሏል። ህፃናትን፣ አዛውንቶችን ሁሉ ሳይቀር ሲገድል የዋለው። በሚገርም ሁኔታ እንስሳትን ሳይቀር ሲገድል ውሏል። ፈረስ፣ በቅሎና በጎችን በተለይ በእሳት ሲገድል የዋለው። እንግዲህ አንድ የሀገር መከላከያ ነው ተብሎ የመጣ አካል ወይም ደግሞ አንድ መንግስት ነኝ ብሎ ሀገር እየመራው ነው ብሎ ራሱን ከሚጠራ አካል እንስሳትን በጥይት መግደል ያውም ደግሞ በብድር በተገዛ መሳሪያ ለብድር በተገዛ ጥይት ነው እንግዲህ በቅሎና ፈረስ የሚገደለው። የአብይ ወታደርና አብይ ራሱ ወይም ደግሞ የብልጽግና ስርዓት በዚህ ልክ የወረደ ነውረኛ ነው። እሱ ብቻ አይደለም። ፈለገ ብርሃን ላይ በነበረው አውደ ውጊያ ንጹሐንን ከቤት እየወጡ በተለይ በርከት ያሉ ነጋዴዎችን ገድለዋል። አስፋልት ላይ አንዳንዶችን አንገላችሁም እያሉ እግራቸውን እጃቸውን እየቆረጡ ትተዋቸዋል። በዚህ ልክ ነውረኛ ስርዓት ነው። ደብረ ወርቅ ላይ ተደጋጋሚ ውጊያ ስለነበረ በተለይ ከሰሞኑ ከተማ ላይ ቀበሌ 2 አካባቢ የጠላት ኃይል ስለተመታ ቀይ ወንዝ ላይ በተመቱት በዛ በሰጭት ከ300 በላይ ንጹሐን ታስረዋል። የተገደሉ ያሉ አሉ፣ የተደበደቡ ነው።
ይህ በእንዲህ እንዳለ ለአንድ ዓመት ያህል በአስቸኳይ ጊዜ አዋጅ በታገዘ አፈናና ጭፍጨፋ የአማራን ሕዝብ የህልውና ተጋድሎ ማስቆም ያልቻለው የአብይ አህመድ አገዛዝ አዲስ የአፈና መንገድ ቀይሷል ሲል የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ገልጿል። ባህር ዳርን ጨምሮ ትላልቅ ከተሞች ላይ የሚሰሩ የክልሉን ፖሊስና የጸጥታ አካላት ከከተማ የጸጥታ ስራ በማስወጣት በፌዴራል ፖሊስ ስም ለዚህ ተልዕኮ በተዘጋጀ አፋኝ ቡድን እንዲተኩ መመሪያ ወርዷል ሲልም ፋኖ አስረስ በማህበራዊ ትስስር ገጹ አስታውቋል። ይህ ትዕዛዝ ከዛሬ ሌሊት ጀምሮ ተግባራዊ የሚደረግ ሲሆን ባህር ዳር ብቻ 200 ያክል የዚህ አፋኝ ቡድን አባላት ገብተዋል ሲልም አክሏል። በዚህም መሰረት ከዛሬ ሌሊት ጀምሮ ከተማዎችን ሲጠብቁ የነበረው ነባሩና ተላላኪው የአገዛዙ ጦር ከተማዎችን ለቆ እየወጣ ነው። በመሆኑም የናረጋ ከበደ ኃይል ከተሞችን ሲለቅ የኦሮሞ የነደመላሽ ኃይለ ሚካኤል ቡድን ደግሞ እየተረከበ ነው። ይህ ዘራፊ ቡድን ዜጎችንና ንጹሐንን የሚያጉርባቸው የግዞት ማዕከላትም ተሰናድተዋል ያለው የፖለቲካ ዘርፍ ኃላፊው አስረስ በበኩሉ የክልሉ ፖሊስ አመራርና አባላትም የአፈናው ሰለባ ናቸው ብሏል። በሌላ በኩል በአማራ ክልል ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ከጠዋቱ 12 ሰዓት አካባቢ ጀምሮ እስከ ረፋዱ ድረስ ቦሌ እንዲሁም መድኃኔዓለም አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ እንደነበር ሮሃ ማረጋገጥ ችላለች። የተኩስ ልውውጡም የፋኖ ኃይሎች ወደ ከተማዋ መግባታቸውን ተከትሎ የተጀመረ ነው። ይህ ዜና እየተጠናከረ በነበረበት ሰዓት ተኩስ የቆመ ሲሆን ተጨማሪ መረጃዎችን ሮሃ ተከታትላ የምታደርሳችሁ ይሆናል። ህወሓት የትግራይ የጸጥታ ኃይሎች በፌዴራል መንግስት እንዲታዘዙ የሚያደርግ አደገኛ አደረጃጀት አለ ሲል ገለጸ። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ በጊዜያዊ አስተዳደሩ ውስጥ የሚታዩትን ችግሮች ለመፍታት ወደ ተግባር እንደሚገባ ትናንት ምሽት በአጭር ጊዜ ውስጥ ለ11ኛ ጊዜ ባወጣው መግለጫ አስታውቋል። በደብረጽዮን የሚመራው ይህ የፓርቲው ክንፍ ችግሮችን ለመፍታት መቼና ምን አይነት እርምጃ ሊወስድ እንዳሰበ ግን አላብራራም። የእነ ደብረጽዮን ቡድን በትግራይ ያለውን ችግር በህወሓት ውስጥ እንዳለ አድርጎ ማቅረብ ፈጽሞ ተቀባይነት የለውም በማለት ከፓርቲው ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ሰሞኑን ያወጡትን መግለጫ ውድቅ አድርጓል። ህወሓት ጊዜያዊ አስተዳደሩ ራሱን እንደ መደበኛ መንግስት ማየትና በጊዜያዊ አስተዳደሩ ውስጥ የራሱ ድርሻ ያለውን የክልሉን የጸጥታ ኃይል ማዘዝ እንደማይችልም ገልጿል። የትግራይ የጸጥታ ኃይል በፌዴራል መንግስት ውስጥ እንዲገባ የሚያደርግ አደገኛ አደረጃጀት መኖሩንም ህወሓት ገልጿል። ይህም ጊዜያዊ አስተዳደሩ የሚመራውና የሚታዘዘው በፌዴራል መንግስት ነው። በመሆኑም ሰራዊቱ በጊዜያዊ አስተዳደሩ ይታዘዝ ማለት በፌዴራል መንግስቱ ይመራ እንደማለት ነው ብሏል። በመሆኑም ህወሓት ይህን እንደማይፈቅድ በይፋ አሳውቋል። እነ ጌታቸው ረዳ ጸባችን ህወሓት ውስጥ ያለ እንጂ ከጊዜያዊ አስተዳደሩ ጋር አይገናኝም ቢሉም ህወሓትን የተቆጣጠረው የነደብረ ጽዮን ቡድን ግን የእኛ ጸብ ከጊዜያዊ አስተዳደሩ ጋር ነው ብሏል። ከጠላት ተልዕኮ ተቀብሎ ውስጣችን በመግባት ለማፍረስ የሞከረው ኃይል አልሳካል ሲለው በጊዜያዊ አስተዳደር ውስጥ ተውሽቆ ሊያፈርሰን እየሰራ ነው ይላሉ እነ ደብረ ጽዮን። በሌላ በኩል ደግሞ የአቶ ጌታቸው ረዳ ቡድን በደብረ ጽዮን ኃይል የወረዳ ምክር ቤቶችን ስራ ለማወክ እያደረገ ነው ያለውን እንቅስቃሴ እንዲያቆም የሚያደርግ ደብዳቤ ለወረዳዎች ደብዳቤ አሰራጭቷል።
በሁለት ዙር ከፍተኛ የጦር መሳሪያ ድጋፍ ከግብጽ ያገኘችው ሶማሊያ ተጨማሪ ድጋፍ እንደምትጠብቅ አሳወቀች። ከባድ የጦር መሳሪያዎችን የጫነችው የግብጽ መርከብ ሞቃዲሾ ወደብ ደርሳ ጭነቷን ማራገፏን ከተሰማና በጎዳናዎች ላይ ከታየ በኋላ በቀጠናው ያለው ውጥረት ዳግም መነጋገሪያ ሆኗል። ስማቸው እንዳይጠቀስ የጠየቁ የሶማሊያ የደህንነት ባለስልጣናት በእርግጥም ከግብጽ የተላኩት ጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ መዳረሻቸው በተሽከርካሪ መወሰዳቸውን አረጋግጠዋል። የሶማሊያ መከላከያ ሚኒስትር አብዱልከድር ሙሐመድ ኑር የጦር መሳሪያዎችን ድጋፍ ሳይጠቅሱ በደፈናው ግብጽ ለሀገራቸው እያደረገች ስላለው ድጋፍ በማህበራዊ ሚዲያ ገጻቸው ላይ አመስግነዋል። ባለፈው ዓመት ማብቂያ ላይ ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ግብጽ ለሞቃዲሾ ወታደራዊ ድጋፍ ስታደርግ በአጭር ጊዜ የአሁኑ ሁለተኛውና ከፍተኛው ነው። ግብጽ እሁድ ዕለት ለሶማሊያ ያቀረበችው ወታደራዊ ድጋፍ ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ሮይተርስ የዜና ወኪል የወደቡን ባለስልጣናትና የአገሪቱን የደህንነት ኃላፊዎች ጠቅሶ ዘግቧል። ቢቢሲ ያነጋገራቸው የሶማሊያ አንድ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን አረጋግጠው በቀጣይ ሶማሊያ ከግብጽ ታንኮች እንደምትጠብቅ አመልክተዋል። በሶማሊያ የደህንነትና ወታደራዊ ጉዳይ ላይ ትንታኔ የሚሰጡት ኮሎኔል አብዱላሂ አሊ ሞቃዲሾ ውስጥ የታዩት በከባድ መኪኖች ላይ የተጫኑ ከባድ ጦር መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችላቸው ናቸው ብለዋል። ወታደራዊ መኮንኑ ጨምረውም የሶማሊያ መንግስት ጦር ምንም እንኳ ከዚህ ቀደምም እንዲህ ያሉት የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ አቅሙንና አቋሙን ያጠናክሩለታል በማለት ተጨማሪ መሆኑን አመልክተዋል። በሳምንቱ መጀመሪያ ላይ ግብጽ ለሶማሊያ የሰጠቻቸው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ 130 ወታደራዊ የጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና ብዛት የተለየና ከፍተኛ መሆኑ ተነግሯል። የግብጽ ውጭ ጉዳይ ሚኒስትር ሰኞ ዕለት የሶማሊያን ጦር አቅም ለመደገፍና ለማጠናከር ያለመ የግብጽ ወታደራዊ ድጋፍን የያዘ ጭነት ሶማሊያ ዋና ከተማ ሞቃዲሾ ደርሷል በማለት የጦር መሳሪያዎችን ወደ ሶማሊያ መላካቸውን አረጋግጧል። ሚኒስትሩ ይህ የግብጽ ድጋፍ ሶማሊያ ደህንነቷን እንዲሁም ሉዓላዊነቷንና የግዛት አንድነቷን ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብሏል። ከ3 አስርት ዓመታት በፊት ከሶማሊያ ራሷን ለይታ ነጻ ሀገርነቷን ያወጀችው ሶማሊላንድ ግብጽ ለሶማሊያ ያስታጠቀችውን ከባድ የጦር መሳሪያዎችን በተመለከተ ቁጣዋንና ተቃውሟን በመግለጽ ቀዳማዊ ናት። የብልጽግና አጋር የሆነችው ሶማሊላንድ የጦር መሳሪያ አቅርቦቱ በቀጠናው አሳሳቢ ሁኔታ ይፈጥራል ብላለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።